ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله حمد الشاكرين، والصلاة والسلام على إمام الصابرين، سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁ የኪታብ ሪያዱ ሷሊሒን ፕሮግራም ተከታታዮች፣ السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬም ባቡ ሰብር ሶስት ሐዲስ እናያለን። የ36 እና 37፣ 38ኛ ሐዲሶችን እናያለን ማለት ነው። የ36ኛው ሐዲስ وعن أبي عبد الرحمن عبد الله بن مسعود رضي الله عنه قال: كأني أنظر إلى رسول الله صلى الله عليه وسلم يحكي نبيا من الأنبياء صلوات الله وسلامه عليهم ضربه قومه فأدموه وهو يمسح الدم عن وجهه يقول: اللهم اغفر لقومي فإنهم لا يعلمون. متفق عليه. ይህን ሐዲስ ያወራው ዓብድላህ ብን መስዑድ የሚባል ታላቁ ሰሐቢ ሲሆን ዓብዱላህ ብን መስዑድ እንደዚህ ይላል፦ كأني أنظر إلى رسول الله صلى الله عليه وسلم፣ እኔ ይላሉ ያኔ ሐዲሱን ሲያወራ ማለት ነው። አሁን ይመስለኛል፣ ይታየኛል፣ ያኔ ነቢያችን ስለ አንድ ነቢይ ሲያወሩ ሲነግሩን ይሰማኛል ወይ ደግሞ ይታየኛል አለ። ምን ብለው? ይህ ነቢይ አንድ ነቢይ ነበረ። ይህ ነቢይ ህዝቦቹ ሲመቱት ሲደበድቡት ነበር። ምክንያቱም ምንድነው? ዳዕዋ ሲያደርግላቸውና ወደ አላህ ወደ ሐቅ ስለጠራቸው ህዝቦቹ በጣም አስቸግረውት ሰድበውት፣ እንዲሁም ከስድብም አልፈው ይደበድቡትና ሲያደሙት ነበር። ደሙ ፊቱ ላይ እየፈሰሰ እሱም እንደዚህ ይል ነበር፦ اللهم اغفر لقومي فإنهم لا يعلمون፣ ጌታዬ ወይ እነኚህ ህዝቦቼ ስለማያውቁ ነው እንደዚህ የሚያደርጉትና ታረቃቸው ብሎ ዱዓ ያደርግላቸዋል ብለው ስለ አንድ ነቢይ ይነግሩን ነበር አሉ። የዚህ ሐዲስ ትንታኔ هذا الحديث يحكي الرسول صلى الله عليه وسلم فيه شيئا مما جرى للأنبياء عليهم الصلاة والسلام. ታዲያ ነቢ عليه الصلاة والسلام ከሱ በስተፊት የነበሩትን አንቢያዎች የደረሰባቸውን አንዳንድ ችግሮችን ለህዝቦች ለኡማው ይነግሩ ነበር ማለት ነው። والأنبياء كلفهم الله بالرسالة لأنهم أهل لها كما قال تعالى: الله أعلم حيث يجعل رسالته. አንቢያ ማለት እንደምናውቀው እነኛ አላህ ስብሓነሁ ወተዓላ ከሰዎች ሁሉ መርጦ እነሱን መልእክት የሰጣቸው፣ ይህንን መልእክት ለህዝቦቻቸው እንዲያደርሱ የተመረጡ ሲሆኑ እነዚህ አንቢያዎች ማለት ነው። فهم أهل لها في التحمل والتبليغ። አላህ ታዲያ ይህንን መልእክት ለነሱ ሲሰጣቸው ለህዝቦች እንዲያስተላልፉ አላህ ስለሚያውቅ ነው። በቁርአን እንደነገረን አላህ መልእክቱን ለማን እንደሚሰጥ ያውቃል አለ። ስለዚህም እነኚህ አንቢያዎች በጣም ይሄንን መልእክት ሊሰጣቸው ይገባቸዋል። ለምን? በሚደርስባቸውና በተሰጣቸው መልእክት ስለሚጸኑ ማለት ነው። ወተብሊጉ ወዳዕዋ፣ እንዲሁም ይሄንን የተሰጣቸው መልእክቱን እንደሚያደርሱ፣ والأمر بالمعروف والنهي عن المنكر والصبر على ذلك፣ ያንን የተሰጣቸውን መልእክቱን ማድረስና በጥሩ አዘው ከመጥፎ ነገር ከልክለው በዚህ መንገድ ላይ የሚደርስባቸውን ተዕቡን ችግሩን እንደሚሸከሙትና እንደሚታገሱ አላህ ስለሚያውቅ። وكان الرسل عليهم الصلاة والسلام يؤذون بالقول والفعل وربما بلغ الأمر إلى قتلهم. ታዲያ እነኚህ አንቢያዎች የተመረጡ ሆነው አላህ Subhanahu Wa Ta'ala ለነሱ ይህንን መልእክት ሰጥቷቸው ለህዝቦቻቸው በሚያደርሱበት ሰዓት ከህዝቦቻቸው የሚደርስባቸው ብዙ ችግሮች አሉ። ከንግግርም አንፃር ከተግባርም፣ እንዲሁም አንዳንዴ ከንግግርም ከተግባርም አልፎ እስከ መገደል ድረስ የሚደርሱበት ጊዜ አለ አሉ። ታዲያ አሉ አንድ ሰው መልእክቱን ለማድረስ አላህ የሰጠውን መልእክት ለአንቢያ በሚያደርስበት ሰዓት እነዚህ አይነት ችግር በሚደርስበት ሰዓት ሊበሳጭና ሊናደድና መጥፎ እርምጃ ሊወስድ ይችላል። ግን አንቢያዎች በጣም ይታገሱ ነበር አሉ። ከዛ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ስለ አንድ ነቢይ ነገሩን። ይህ ነቢይ ህዝቦቹ እየመቱትና ደም እያፈሰሱ ይላቸው ነበር፣ اللهم اغفر لقومي فإنهم لا يعلمون هذا አሉ፣ هذا غاية ما يكون من الصبر። ከትዕግስት ውስጥ ታዲያ ትልቁ ደረጃ ይሄ ነው አሉ። لأن الإنسان لو ضرب على شيء من الدنيا لاستنشاط غضبا። አንድ ሰው ለዱንያ ቢቀጠቀጥና ቢመታ በዱንያ ምክንያት በጣም ይበሳጭና እርምጃ ይወስድ ነበር አሉ። وانتقم ممن ضربه፣ እሱን የመታውን ሰው ይበቀለው ነበር። وهذا يدعو إلى الله፣ ይሄ ነቢይ ግን ወደ አላህ ይጣራና ولا يتخذ على دعوته أجرا፣ ወደ አላህ በሚጣራበት ሰዓት ከዚህ የሚፈልገው ምንም ከሰዎች የሚጠይቀው ምንዳ አልነበረም ከአላህ በስተቀር። مع هذا يضربونه حتى يدمو وجهه፣ እንደዛም ሆኖ ግን ይመቱትና ያደሙታል። ደሙን እየጠረገ ዱዓ ያደርግላቸዋል አሉ። هذا الذي حدثنا به الرسول صلى الله عليه وسلم لم يحدثنا به عبثا أو لأجل أن يقطع الحديث علينا بالحديث። ነቢ ዓለይሂ ሰላቱ ወሰላም ይሄንን ነገር ለኛ ሲነግሩን አሉ፣ ጉዳዩ እንደ ወሬ ወይ ደግሞ እንደ ተረት ለመተረት ሳይሆን ወይ ደግሞ ጊዜን ለማሳለፍ በወሬ ሳይሆን ከዚህ ጉዳይ وإنما يحدثنا من أجل أن نتخذ به عبرة نسير عليها፣ ይሄንን ነገር ሰምተን በዚህ ነገር እንድንመከር ነው አሉ። العبرة من هذا أن نصبر على ما نؤذى به من قول أو فعل في سبيل الدعوة إلى الله። ታዲያ የምንመከረው የምንወስደው ትልቁ ምክር አሉ በአላህ መንገድ ላይ በምናደርገው ዳዕዋ የሚደርስብንን መከራ ከንግግር እንዲሁም ከአድራጎት በዛ በሚደርስብን ነገር ሰብር እንድናደርግ ነው። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም የደረሰባቸው ነገር ነበር። አንድ ጊዜ በትግል ላይ እያሉ ጣታቸው ደምቶ እንደዚህ ይሉ ነበር፣ هل أنت إلا أصبع دميت وفي سبيل الله ما لقيت ብለው ይሄንን ግጥም ይጠቀሙ ነበር አሉ። ታዲያ وأن نرى أن هذا رفعة لدرجاتنا وتكفير لسيئاتنا፣ ይሄ በዳዕዋ ላይ የሚደርስብን ችግር ለኛ ለወንጀሎቻችን መራገፍ እንዲሁም በዱንያም በአኺራም ደረጃችንን አላህ ከፍ ሊያደርግልን የሚያመጣብን ነገር ነው ብለን ማሰብ አለብን አሉ። እንዲሁም አንዳንዴ በምናደርገው ዳዕዋ ሪያ ሊሰማን ወይ ደግሞ እኔ ታዋቂ ነኝ፣ እኔ እንደዚህ ነኝ የሚለው ነገር በውስጣችን አንዳንድ መኩራራትና አንዳንድ ራሳችንን ከፍ የማድረግ ጉዳይ በሚሰማን ሰዓት የዳዕዋውን ኢኽላስ ወይ ደግሞ ለአላህ ብለን የምናደርጋቸውን ነገሮች ሊበላሹብን ስለሚችሉ አላህ በዚህ ነገር ይፈትነንና ነፍሳችንን ዝቅ እንድናደርግ ሊሆን ይችላል አሉ። ታዲያ እንደዚህ አይነት ነገር በሚደርስብን ሰዓት ችግሮች፣ ስድቦች፣ የማይሆን ነገሮችን በዳዕዋ ምክንያት በምንሰማበት ሰዓት ሰብር ማድረግ አለብን። ወደ ኋላ መመለስ የለብንም። ምን አገባኝ የራሳቸው ጉዳይ ነው ብለን ራሳችንን ከዳዕዋ መመለስ የለብንም። بل علينا التحمل والصبر لأن الدنيا ليست طويلة أيام ثم تزول فاصبر حتى يأتي الله بأمره። ታዲያ ዱንያ በጣም አጭር አገር ስለሆነች ሰብር ማድረግና በምናደርገው ዳዕዋ ላይ መታገስ አለብን። አላህ ስብሓነሁ ወተዓላ የራሱን ትእዛዝ አምጥቶ ፈረጁ እስኪመጣ ድረስ አሉ። ታዲያ ይሄ 36ኛው ሐዲስ ሲሆን ወደ 37ኛው ሐዲስ ስናልፍ وعن أبي سعيد وأبي هريرة رضي الله عنهما عن النبي صلى الله عليه وسلم قال። ይህን ሐዲስ ያወሩት አቢ ሁረይራና አቢ ሰዒድ አልኹድሪ ሲሆኑ እንደዚህ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ما يصيب المسلم من نصب ولا وصب ولا هم ولا حزن ولا أذى ولا غما حتى شوكة يشاكها إلا كفر الله بها من خطاياه متفق عليه። አንድ ሙስሊም በሚደርስበት ነገር አሉ፣ አንድን ሙስሊም ጭንቀት ቢነካው አሉ፣ በሽታ ቢነካው አሉ፣ ሐሳብ ቢነካው አሉ፣ ሐዘን ቢነካው አሉ፣ የሚያስጨንቀውና እንዲሁም እንቅልፍን የሚነሳው ነገር ቢደርስበት አሉ፣ እነኚህ ነገሮች አልፎ ተርፎ መጨረሻ ደረጃ حتى الشوكة يشاكها አንዲት እሾህ እንኳን ብትወጋው አሉ إلا كفر الله بها من خطاياه በእነኚህ በሚደርሱበት ነገሮች ሁሉ የወንጀሎቹ እርቅን ሳያገኝ አይቀርም፣ ግን ሰብር ካደረገ ማለት ነው። ለወንጀሎቹ መራገፍ ምክንያት ሊሆኑ ይችላሉ። በጭንቀት፣ በሐሳብ፣ በህመም እንዲሁም ሌላው መጨረሻ በእሾህ እንኳን ቢወጋ ይሄ ነገር ለወንጀሉ ለመራገፍ ምክንያት ይሆናል አሉ። والوصب المرض፣ ወሰብ ማለት በሽታ ነው አሉ። 38ኛው ሐዲስ ደግሞ وعن ابن مسعود رضي الله تعالى عنه قال: دخلت على النبي صلى الله عليه وسلم وهو يوعك، فقلت: يا رسول الله، إنك توعك وعكا شديدا. አብዱላህ ብን መስዑድ ምን ይላሉ? አንድ ጊዜ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ታመው፣ ወባ ታመው ሲንቀጠቀጡ አያቸውና ያ ነቢይ አላህ፣ እርሶ በጣም እየተንቀጠቀጡ ነው፣ በጣም እየታመሙ ነው፣ እንዲሁም በጣም ህመሞት ከሌላ ሰው የተለየ ነው ብሎ ሲላቸው قال: إني أوعك كما يوعك الرجلان منكم፣ እኔ አሉ እኔ ብቻዬን እናንተ ሁለት ሰዎች የምትታመሙትን ህመም እታመማለሁ አሉ። قلت: ذلك أن لك أجرين፣ ታዲያ እርሶ ብቻዎትን የሁለት ሰው በሽታ ከታመሙ ታዲያ ሁለት አጅር ያገኛሉ ማለት ነው አልኳቸው አለ። قال: أجل ذلك፣ አዎ እንደዛ ነው፣ የሁለት ሰው አጅርን አገኛለሁ አሉ። كذلك ما من مسلم يصيبه أذى፣ እንደዛውም አሉ ማንኛውም ሙስሊም አንድ የሚያስጨንቀውና የሚያስቸግረው ነገር ካጋጠመው شوكة فما فوقها፣ ሌላ ይቅርና እሾህ እንኳን ብትሆንና ከእሾህ በላይ ያሉ ነገሮች እንኳን ቢነካው إلا كفر الله بها سيئاته وحط عنه ذنوبه كما تحط الشجرة ورقها። ታዲያ በዚህ በደረሰበት ነገር ከእሾህ ጀምሮ ከዛ በላይ የሚመጡትን ችግሮች ደርሶበት የሚችለውና ሰብር የሚያረግ ከሆነ አላህ ወንጀሎቹን ያራግፍለታል። እንጨቶች ሁሌ ቅጠል እንደምታራግፈው ሁሉ ይሄ ነገር ለወንጀሉ መራገፍ ምክንያት ይሆናል አሉ። ታዲያ የነኚህ የ37 እና 38 ሐዲስ ሸርሖች في حديث أبي سعيد وأبي هريرة وابن مسعود رضي الله تعالى عنهم أجمعين فيه دليل على أن الإنسان يكفر عنه بما يصيبه من الهم والنصب والغم وغير ذلك، وهذا من نعمة الله سبحانه وتعالى. አንድ ሙስሊም አሉ በሚያገኘው በሚደርስበት ችግር ለወንጀሎቹ እርቅ ምክንያት ይሆናል አሉና ይሄ የአላህ ስብሓነሁ ወተዓላ ጸጋ ነው አሉ። يبتلي سبحانه وتعالى عبده بالمصائب፣ ባሪያውን በአንድ ሙሲባ በአንድ ችግር ይፈትነውና وتكون تكفيرا لسيئاته وحطا لذنوبه፣ ለዛ ለደረሰበት ሙሲባ በደረሰበት ችግር ምክንያት ለወንጀሉ መራገፍ ምክንያት የሚሆነው ይሄ የአላህ ኒዕማ ነው አሉ። والإنسان في هذه الدنيا لا يمكن أن يبقى مسرورا دائما። የሰው ልጅ አሉ በዚች በዓለም በዱንያ ላይ በሚኖርበት ሰዓት ሁሌም ደስተኛ ሆኖ መኖር አይመችም፣ አይሆንም አሉ። بل هو يوم يسر ويوم يحزن፣ የሰው ልጅ አንድ ቀን ይደሰታል፣ አንድ ቀን ያዝናል። ويوم يأتيه شيء ويوم لا يأتيه፣ አንዳንድ የሆነ ነገር ያገኛል፣ አንዳንድ ያጣል። فهو مصاب بمصائب في نفسه ومصائب في بدنه ومصائب في مجتمعه ومصائب في أهله። ታዲያ የሰው ልጅ በራሱም በነፍሱም ችግር ሊደርስበት ይችላል። እንዲሁም በአካሉ ላይም ችግር ሊደርስ ይችላል። እንዲሁም አብሮ በሚኖረው ህብረተሰብ ችግር ሊያደርሱበት ይችላሉ። እንዲሁም በቤተሰቦቹ መሃል ችግር ሊፈጠር ይችላል። ولا تحصى المصائب التي تصيب الإنسان። ታዲያ የሰው ልጅ የሚነካው የሚደርስበት ችግር ተቆጥሮ የሚያልቅ አይደለም አሉ። ولكن المؤمن أمره كله خير، إن أصابه ضراء صبر فكان خيرا له، وإن أصابه سراء شكر فكان خيرا له። ታዲያ አሉ እነኚህ የተባሉ ነገሮች ሁሉ እንዳለ ሆኖ ሙእሚን የሚደርስበት ነገር ሁሉ ለሱ ኸይር ነው። ጥሩ ካጋጠመው አልሐምዱሊላህ ይልና በዛ በሽክር ምክንያት ኸይርን ያገኛል። መጥፎ ነገር ካጋጠመው ሰብር ያደርግና አላህ ትልቅ ምንዳን ይሰጠዋል። فإذا أصبت بالمصيبة فلا تظن أن هذا الهم الذي يأتيك أو هذا الألم الذي يأتيك ولو كان شوكة لا تظن أنه يذهب سدى، بل ستعوض عنه خيرا منه። አንድ ነገር ካጋጠመ፣ ችግር ከደረሰብህ ያ ነገር እሾህን የምታክል እንኳን ቢሆን በቀላሉ የሚያልፍ እንዳይመስልህ፣ አጅር ታገኝበታለህ፣ ለወንጀሎችም ማራገፊያ ምክንያት ይሆንልሃል። فالمصيبة تكون على وجهين፣ አንዳንድ ጊዜ ሙሲባ ሁለት መንገድ ወይ ደግሞ ሁለት መልክ አላቸው አሉ። تارة إذا أصيب الإنسان تذكر الأجر واحتسب هذه المصيبة على الله فيكون فيها فائدتان: تكفير وزيادة للحسنات። አንዳንዴ ሙሲባ በሚደርስበት ሰዓት የሰው ልጅ አጅሩን እያሰበ ሰብር እያደረገ ከአላህ ስብሓነሁ ወተዓላ ብዙ ነገር ይጠይቅና ሁለት ጥቅም ያገኛል አሉ። አንደኛው ተክፊሩ ዙኑብ፣ የሰው ልጅ ወንጀለኛ ነውና ለወንጀሉ መራገፊያ ይሆንና ወዚያደቱል ሐሰናት፣ እንዲሁም ያልሰራውን ሚንዳ ወይ ደግሞ ያልሰራውን ጥሩ ነገር ያገኛል። አንድ ሰው አጅር የሚያገኘው ጥሩ ነገር ሲሰራ ነው አይደለም? ግን ሙሲባ ስለደረሰበት ይሄ በዚህ ሙሲባ ሰብር ስላደረገ አላህ ስብሓነሁ ወተዓላ ጥሩ ነገርን ኸይርን ይጽፍለታል፣ አጅር ያገኛል አሉ። وتارة يغفل عن هذا فيضيق صدره። አንዳንዴ ግን ሙሲባ ሲደርስ የሰው ልጅ ያንን አጅሩን ማሰብ ከአላህ አጅር አገኛለሁ ብሎ የሚያስበውን ነገር ይረሳና የመጨናነቅ ልቡ የመጨነቅ ነገር ይመጣበትና ويغفل عن نية الاحتساب፣ ከአላህ አጅር አገኛለሁ የሚለውን ይረሳና والأجر على الله فيكون في ذلك تكفير لسيئاته። ከአላህ አጅር አገኛለሁ ብሎ ስላላሰበ ቅድም የተባለውን ሐሰና ላያገኝ ይችላል። ግን አላህ ወንጀሉን ያራግፍለታል። ከሁለት አንዱን አያጣም ማለት ነው። ሁለቱን ግን ሊያገኝ ይችላል አጅርን ቢያስብ ከአላህ። አጅርን ባያስብና ቢረሳ ደግሞ አላህ ስብሓነሁ ወተዓላ ወንጀሎቹን ያራግፍለታል። ولهذا አሉ ينبغي للإنسان إذا أصيب ولو بشوكة فليتذكر الاحتساب من الله على هذه المصيبة። አንድ ችግር ከደረሰብህ ወዲያውኑ አስታውስ፣ ከአላህ አጅር አገኛለሁ የሚለውን ከአላህ አንድ ነገር እንደምትጠብቅ ማሰብ አለብህ፣ ንያ ማድረግ አለብህ አሉ። وهذا من نعمة الله سبحانه وتعالى وجوده وكرمه حيث يبتلي المؤمن ثم يثيبه على هذه البلوى أو يكفر عنه سيئاته فالحمد لله رب العالمين። ይሄ የአላህ ስጦታ ነው። ሙእሚንን ይፈትነውና በስጦታው በከረሙ በአላህ ስብሓነሁ ወተዓላ ረሕመቱ አጅር ይሰጠዋል፣ እንዲሁም ማዕስያን ወይ ደግሞ ወንጀሎችን ያረግፍለታል። አልሐምዱሊላህ። هذا والله أعلم وصلى اللهم على خير خلق محمد وعلى آله وصحبه أجمعين።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም።